በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ ተደራዳሪዎቹ ደቡብ አፍሪካ ገብተዋል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል ዛሬ ይጀምራል ስለተባለው የሰላም ንግግር የሁለቱም ወገኖች ተደራዳሪዎች ደቡብ አፍሪካ መግባታቸው እየተሰማ ነው። ምንም እንኳን ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ምስጢር የተያዘና እስካሁን ያልተገለጸ ቢሆንም፣ የህወሓት ቃል አቀባይ ፕሮፌሰር ክንዴ ገብረ ህይወት ዛሬ ባወጡት መግለጫ ተደራዳሪዎቹ ደቡብ አፍሪካ መግባታቸውን አስታውቀዋል። በተያያዘ መረጃ ይህ ዜና እስከተጠናከረበትና እስከወጣበት ደቂቃ ከኢትዮጵያ መንግስት በኩል የተሰማ የመጨረሻ ይፋዊ መረጃ ወይም መግለጫ ባይኖርም፣ የብሔራዊ ጸጥታ ደህንነት አማካሪ አምባሳደር ሬድዋን ሁሴን ሐሙስ ጥቅምት 10 2015 ዓ.ም ባወጡት መግለጫም ድርድሮቹ ጥቅምት 14 2015 ዓ.ም ለመሳተፍም ያላቸውን ቁርጠኝነት በድጋሚ ማረጋገጣቸውን አመላክቷል። በድርድሩ ዙሪያ የሚኖሩና የሚደርሱን የመጨረሻ መረጃዎችን በቅርቡ እየተከታተልን ፈጥነው እንዲደርሳቸው እየጣርን ነው። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ትክክለኛ ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ይሁን።
ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።